ነጻ የሕክምና አገልግሎት በውዳሴ ዲያግኖስቲክ ማዕከል። ውዳሴ ዲያግኖስቲክ ማዕከል ጳጉሜን ለጤና በሚል መርሃ ግብር ከአዲስ አበባና ሌሎች የሀገሪቱ ክፍሎች ለተውጣጡ 1000 ዜጎች ነጻ የምርመራና የሕክምና ድጋፍ ለማድረግ በዝግጅት ላይ መሆኑን ተጠቆመ። ማዕከሉ 10ኛ ዓመቱን 10 መልካም ነገሮችን በመስራት ሊያከብር ነው። የውዳሴ ዲያግኖስቲክ ማዕከል ማኔጂንግ ዳይሬክተር አቶ ዳዊት ኃይሉ የማዕከሉን 10ኛ ዓመት የበጎ አድራጎት መርሃ ግብሮች ዝርዝር አስመልክተው ትላንትና ለመገናኛ ብዙኃን በሰጡት መግለጫ ማዕከሉ በአዲስ አበባና አካባቢ ያለውን የጤና ክፍተት ለመሙላት ጳጉሜን ለጤና በሚል መርሃ ግብር ከተለያዩ የሀገሪቱ ክፍሎች ለተውጣጡ 1000 ዜጎች ከጳጉሜ 1 እስከ 6 ቀን 2011 ዓ.ም ድረስ ነጻ የምርመራና የሕክምና አገልግሎት እንደሚሰጥ ገልጸዋል። ምርመራው አጠቃላይ የውስጥ ደዌን ጨምሮ የአንገት፣ የጉበት፣ የካንሰር፣ የጨጓራ፣ የልብ መሰል የጤና እክሎችን የተመለከተ መሆኑንም አስታውቀዋል። ለመጀመሪያ ጊዜ የከንቲባዎች ፎረም ሊካሄድ ነው። በኢትዮጵያ ለመጀመሪያ ጊዜ የከንቲባዎች ፎረም ሊካሄድ መሆኑን የከተማና ልማት ኮንስትራክሽን ሚኒስቴር አስታወቀ። ከሚኒስትሩ ያገኘነው መረጃ እንደሚያመለክተው የፎረሙ ዓላማ በዋናነት ቀጣይነት ካለው የከተሞች እድገት ጋር በተያያዘ ከተሞችን በእውቀት መምራት የሚችሉ ከንቲባዎችን ማፍራት ሲሆን ተጨባጭ ውጤት ማስመዝገብ ለቻሉ ከንቲባዎች እውቅና ለመስጠትም ያለመ ነው። በተጨማሪም ፎረሙ አሁን ያለውን ሀገር አቀፍ ብሎም ዓለም አቀፍ የከተሞቻችንን የልማት ትስስር ያጠናክራል ተብሏል። በከተማ ልማትና ኮንስትራክሽን ሚኒስቴር የከተሞች መልካም አስተዳደርና አቅም ግንባታ ቢሮ ኃላፊ አቶ ብርሃኑ ተሾመ እንዳሉት ፎረሙ የሀገራችንን ጨምሮ የእህት ከተሞችን ከንቲባዎችን ተሳታፊዎች በማድረግ ሰፊ ልምድ መቅሰም የሚያስችል መድረክን ይፈጥራል ብለዋል። ወደ ሐዋሳ መግቢያ ሀበሻ ባስ ተገልብጦ ሰው ላይ ቀላል ጉዳት ደርሷል። የአደጋው መንስኤ መኪና መንገድ ላይ ላም ገብቶ ነው ተብሏል። አስርቱ የኤችአይቪ ስርጭት በከፍተኛ ደረጃ የሚታይባቸው የኢትዮጵያ ክፍሎች ታወቁ። እነዚሁም አንደኛ ጋምቤላ፣ ሁለተኛ አዲስ አበባ፣ ሶስተኛ ድሬዳዋ፣ አራተኛ ሐረር፣ አምስተኛ ትግራይ፣ ስድስተኛ አማራ፣ ሰባተኛ አፋር፣ ስምንተኛ ቤኒሻንጉል ጉሙዝ፣ ዘጠነኛ ኦሮሚያ፣ 10ኛ ደቡብ በመሆን ተቀምጠዋል። ኤችአይቪ ኤድስ ዳግም ተቀስቅሶ የመገናኛ ብዙኃንን ዘገባ መሆንና ሽፋን ማግኘት ከጀመረ ውሎ አድሯል። በድሬዳዋ ከተማ አስተዳደር በተካሄደ ሀገራዊ የኤችአይቪ መከላከል ጉባኤ የቀረበ አንድ ጥናታዊ ጽሑፍ እንደሚያስረዳው ታዲያ ስርጭቱ በጋምቤላ ክልል ከፍተኛ ሆኖ የተመዘገበ ሲሆን አዲስ አበባም ደረጃውን ትከተላለች። ስርጭቱ ዝቅተኛ ሆኖ የተመዘገበው በሶማሌ ክልል ሲሆን ይህም በመቶኛ 0.2 ነው። ጥናቱ በተጨማሪም በየዓመቱ 15,000 ሰዎች እንደ አዲስ በኤችአይቪ ኤድስ የሚያዙና በኤድስ ምክንያት የሚሞቱ ናቸው። በኢትዮጵያም በተለይ በ2010 ጨምሮ ስርጭቱ መቀነስን እያሳየ እንዳልሆነ ጥናቱ አካቷል። ጥናቱ በኢትዮጵያ ጤና ኢንስቲትዩት የተሰራውን ተጋላጭ የማህበረሰብ ክፍሎች ተኮር ጥናት ዋቢ አድርጎ እንደጠቀሰው ኤችአይቪ በሴተኛ አዳሪዎች ያለው ስርጭት በጣም ከፍተኛ ሲሆን የስርጭት መጠኑም 23% ነው። ይህም ሆኖ በድምሩ በኤችአይቪ ኤድስ ምክንያት የሚከሰተው የሞት ቁጥር ቀንሷል። በተለይም እንደ አውሮፓውያን አቆጣጠር በ2004 የጸረ ኤችአይቪ ሕክምና ከመጀመሩ በፊት ደርሶ ከነበረው 83,000 እንደ አውሮፓውያን አቆጣጠር በ2017 ዓ.ም 15,539 በመውረድ በ82% መቀነሱ ይጠቀሳል። በጥቅሉም እንደ አውሮፓውያን አቆጣጠር በ2010 እስከ 2017 በኤድስ ምክንያት የሚከሰት የሞት መጠን በ57% መቀነስ መቻሉ በዚሁ የሚቀጥል ከሆነ በ2030 የተቀመጠውን ግብ መድረስ እንደሚያስችል ያሳያል። አሁንም ይህ በአዋቂም ሆነ በወጣትነት እድሜ ክልል ባለው የማህበረሰብ ክፍል ኤችአይቪን ለመከላከልና አገልግሎቶችን ለመጠቀም የሚያስችል የግንዛቤና የባህሪ ለውጥ ምጣኔ በጣም ዝቅተኛ መሆኑን በጥናቱ ታይቷል። አቶ ጥራቱ በየነ የሐዋሳ ከተማ አስተዳደርን በምክትል ከንቲባነት እንዲመሩ ዛሬ ተመረጡ። አቶ ጥራቱ የተመረጡት የከተማውን አስተዳደር ምክር ቤት ባካሄደው አንደኛ አስቸኳይ ጉባኤ ነው። አቶ ጥራቱ የተመረጡት ከኃላፊነታቸውና ከደቡብ ኢትዮጵያ ሕዝቦች ዴሞክራሲያዊ ንቅናቄ ደኢህዴን አባልነታቸው በታገዱት የቀድሞ የከተማው ምክትል ከንቲባ ምትክ ነው። ጳጉሜ 1 2011 በመላ አገሪቱ የጸሎትና ምህላ ቀን ሆኖ ይከበራል። የፊታችን ጳጉሜ 1 2011 የጸሎትና ምህላ ቀን ሆኖ በመላ አገሪቱ እንዲከበር የኢትዮጵያ የሃይማኖት ተቋማት ጉባኤ ወሰነ። ጉባኤው የጸሎትና ምህላ ቀኑን እንዲሁም መጪውን ዓመት አስመልክቶ በጽህፈት ቤቱ መግለጫ እየሰጠ ነው። በመግለጫው ጳጉሜ 1 መላው ኢትዮጵያውያን በአንድ መንፈስ በመነሳት ለሀገርና ለወገን የሚያስቡበትና ጸሎትና ምህላ የሚያደርጉበት ሆኖ እንዲውል ጉባኤው መወሰኑን በመግለጫው ተጠቅሷል። በሀገሪቱ ያለው ውስብስብ ችግር ተወግዶ አዲሱን ዓመት በሰላም፣ በፍቅር፣ በአንድነትና በአዲስ መንፈስ እንድንቀበል ያለው ጉባኤው በአዲስ ዓመት ለሀገር የሚበጀውን እንድንሰራ የቀደመውን ፍቅር የምንመልስበት እንዲሆን ሲል ጥሪውን አስተላልፏል። ሶሪያ ከዓመታት በፊት ይቺ ምድር ማንም እንዲህ ወደ ፍርስራሽነት ትቀየራለች ብሎ አልገመተም፣ ግን ሆነ። ሶሪያ በሺዎች የሚቆጠሩ ዜጎቿን አጣች። በሚሊዮኖች ተወልደው ካደጉበት ሀገር ተሰደዱ። ጦርነቱ ዛሬም አላባራም። ዛሬም ሰው ይሞታል። ያሳዝናል፣ ልብም ይሰብራል።